ጤና ይስጥልኝ የልሳነ አማራ ገጽ ተከታታዮች፣ የቀጥታ ስርጭታችን ጀምረዋል። በዛሬው ስርጭታችን ጥላቻ ምንድን ነው? ሌሎች ብሔሮች አማራን ለምን ይጠሉታል? የአማራ ጥላቻ ወይንም chronic Amharaphobia መቼ ተጀመረ? ታሪካዊ ዳራ ምን ይመስላል? በሚለው አጀንዳ ላይ እንወያያለን። ከፕሮግራሙ ጋር እኔ ባየ ተሻገርና ወጣቱ የማህበራዊ ሳይንስና የፍልስፍና ምሁር ልጅ ተድላ መላኩ አብረናችሁ እንገኛለን። ተድላ እንኳን ደህና መጣ።
እንኳን ደህና ቆየኸኝ ባዬ፣ አመሰግናለሁ።
የዛሬው ፕሮግራማችን እንዳስተዋወቅኩት በጥላቻ በሚለው ላይ ተነስተን ስላለው ታሪካዊ ሁኔታ የምንዳስስበት ነው። እንደሚታወቀው የአማራው ብሔር ማንነቱን ብሔሩን መሰረት ያደረገ በደል እየደረሰበት ይገኛል። ይህን በደል ለመመከትና ለመከላከል ደግሞ የተለያየ አደረጃጀቶችን ፈጥሯል፣ እየተደራጀም ይገኛል። በዚህም ብዙ ተስፋ ሰጭ አካሄዶች አሉ። እነዚህ ተስፋ ሰጭ አካሄዶች የበለጠ ውጤታማ እንዲሆኑ ደግሞ በተለይ በተለይ ወጣቱ የአማራ ትውልድ፣ ወጣቱ አማራ ራሱን በግንዛቤ ማሳደግ አለበት። ከዚህ ጋር ተያይዞ በአብዛኛው አማራው target የተደረገው፣ በማንነቱ የተደፈረው ሌሎች ለምሳሌ ህወሓት ወያኔ በአማራ ጥላቻ ስላለበት ነው።
ጽንሰ ሀሳብ ስናይ እንደኔ ግንዛቤ ጥላቻ ማለት የተለያዩ ደረጃዎች ያሉት ነገር ነው። መጀመሪያ ተቃርኖ የምንለው ነገር አለ። መቃረን ወይንም ጸር መጻረር፣ የአንድን ሰው ወይንም የሰዎች ማህበር የጋራ አስተሳሰብ፣ ማንነት ወይንም ርዕዮተ ዓለም ያንን መቃረን ከሚለው ይጀምራል። ግን መቃረን ወይንም ተቃርኖ ለብቻው ጥላቻ መሆን አይችልም። ያ ተቃርኖ እያደገ ከተቃርኖ ወደ ቅሬታ ወይንም ወደ ቅናት ለምሳሌ ሊያድግ ይችላል። ከዛ በኋላ ቂም ወደምንለው ይሄዳል። ቂም የሚባለው ያ ተቃርኖ ውስጡ ጥልቅ የሆነ ያ resentment የምንለው በእንግሊዝኛው ማለት ነው። ከቅሬታ ወደ ቂም ማንገል እንደሚባለው ማለት ነው። ሲሄድ ጥላቻ የምንለው እንግዲህ ያን ነው ብዬ ነው የማስበው። ከዛ ባለፈ ጥላቻ ከቂም ሲያልፍ ወደ በቀል ለምሳሌ ሊሄድ ይችላል። ይሄ ደግሞ ተግባራዊ የሆነ ነገር ላይ ሲመጣ እና ይሄን ይመስላል። ጥላቻ ይሄ ነው ብዬ ነው።
መልካም። ጥላቻ መገለጫዎቹ ምንድን ናቸው? አንድ የፖለቲካ ማህበረሰብ ወይንም አንድ ብሔር ሌላውን ብሔር ጠልቷል ስንል መገለጫዎቹ ምንድን ናቸው?
መገለጫዎቹ እንግዲህ የተለያዩ ነገሮች ናቸው። ያንን ብሔረሰብ እንዴት ይገልጸዋል? ስለዛ ብሔረሰብ ምን ያስባል? በሀሳብ ደረጃ ስለዛ ብሔረሰብ እንደ ማህበርም ሆነ እንደ ሰው ሆኖ የሚያንጸባርቃቸው ነገሮች አሉ። ይሄ ማህበረሰብ እንዲህ አይነት negative ወይም ደግሞ መጥፎ የሆኑ ባህሪያት አሉት የሚል አገላለጽ ይገልጻል። ይሄም የሚገልጽበት ነው። ከዛ ከመግለጽ አልፎ ራሱን የሚያደራጅበት መንገድ አለ። እንደ ሰው ወይም እንደ ማህበረሰብ፣ የሰዎች ማህበር ሆኖ የራሱን ማንነት ሌላን ማንነት በመጥላት ሊያደራጅ ወይም ደግሞ ሊያንጽ ይችላል። ይሄ ደግሞ ከራሱ ማንነት ጋር የተያያዘና በዛ ላይ የሚታይ ነው። ከዛ ውጪ ደግሞ ራሱን ካደራጀ በኋላ ራሱን ከዚህ ማህበረሰብ፣ ከዚህ ከሚጠላው ማህበረሰብ አንጻር እንዴት እንደሚወያይ ወይም ግንኙነቱ ከዚህ ማህበረሰብ ጋር ግንኙነቱ ምን ይመስላል የሚለውን ስናይ ደግሞ መጥፎ ግንኙነት ማለትም ግድያ ያለበት ወይንም ደግሞ ጭቆና ያለበት በማንነት ምክንያት ማለት ነው። በዚህ በጥላቻ የመጣ ማንነትን መሰረት አድርጎ ያ ማንነት እኔ የምጠላው ማንነት ነው ብሎ የሚጻረርበትና በድርጊት ማለት ነው ያን የሚያሳይበት ሁኔታ ማለት ነው።
እሱ እነዚህ መገለጫዎቹ ናቸው። በተጨማሪ አሁን የአንድ ማህበረሰብ ባህል አለማክበር፣ የማህበረሰቡን ቋንቋ፣ እምነቱን አለማክበር የጥላቻ መገለጫ ነው ብለን መውሰድ እንችላለን።
ማለት passive የምንለው ነው። ይሄ passive ማለት ማለትም መገለጫው በማድረግ ሳይሆን ባለማድረግ የሚገለጸው፣ ማለትም ያንን ከማክበር ይልቅ አለማክበር፣ ignore ማድረግ ወይም ደግሞ እውቅና አለመስጠት። ይሄ ደግሞ የሚያሳየው ምንድነው? ሆን ተብሎ የሚደረግ ነው። ውስጣዊ የሆነውን ያለውን ነገር ያንን ጥላቻ ማለት የሚያሳይበት አንዱ መንገድ ነው። ግን ከፍተኛው መንገድ አይደለም። ከፍተኛው መንገድ ከዛ አልፎ ያንን ለማጥፋት ለምሳሌ የሚያደርገውን ዘመቻ ብናይ ያ ከፍተኛው ድርጊት የሚባለው ነው። ከዛ በፊት ያለው ዝቅተኛው ድርጊት የጥላቻ ይህ ነው መገለጫው አንዱ አሁን ያልከው የጠቀስከው ነው።
መልካም ተድላ፣ በአሁኑ ሰዓት የአማራ ጥላቻ አለ ተብሎ መናገር ይችላል?
በእኔ ግንዛቤ አለ ብዬ አምናለሁ።
ይጠሉታል፣ ሌሎች ብሔሮች የአማራውን ብሔር ይጠሉታል ብለን መናገር እንችላለን።
እንግዲህ የአማራን ግንኙነት ከሌሎች ብሔር ብሔረሰቦች ጋር ያለውን ግንኙነት ስናይ የሚጠሉትም እንደ ብሔረሰብ ወክለን ለመናገር ከባድ ነው። ይህን በጣም እዚህ ላይ በጣም መጠንቀቅ ይኖርብናል። ይሄ ብሔረሰብ ሁሉም ብሔረሰቦች እንደ ብሔረሰብ ተወክለው አማራን ይጠላሉ ወደሚለው ስንመጣ የተጋነነና ነገሮችን በጥንቃቄ ያለማየት ሆኖ ሊቆጠርብን ይችላል። እንደዛ ማለቱ ስህተት ይሆናል ብዬ አስባለሁ። ግን ከየብሔረሰቡ አማራን የሚጠሉ ቡድኖች ተፈጥረዋል።
የፖለቲካ ማህበረሰቡ
ፖለቲካዊ ማህበረሰብ የሚሆን active የሆነ ወይም የሚንቀሳቀስ የእያንዳንዱ ብሔረሰቦች አካላት ይኖራሉ።
መልካም፣
ግን ሁሉንም ብሔረሰብ ይወክላሉ ማለት ከባድ አይቻልም። ማለትም ቡድኖች ለምሳሌ
ለምሳሌ ቡድኖች አሉ። ህወሓት አንድ ቡድን ነው። ኦነግ አንድ ቡድን ነው። እንዲህ አይነት ቡድኖች አማራ ይጠላሉ፣ መሰረታቸው የአማራ ጥላቻ ማለት እንችላለን።
አሉ። እንግዲህ መሰረታቸው ሁለት አይነት ነው። የአማራ ጥላቻ ላይ የተመሰረተ የራስ ማንነት ልለው ይችላል። ማለት የእነዚህ ሁለት ነገሮች መዳቀል ላይ የተመሰረተ ጽንሰ ሀሳብ ነው ብዬ አምናለሁ በበኩሌ።
መልካም፣ እንግዲህ ጥላቻ አለ ካልን መቼ ጀመረ? ታሪካዊ አመጣጡ ምንድን ነው? ምንድን ነው ትላለህ? አሁን አንተ ከፍልስፍናውና ከማህበራዊ ሳይንሱ በተጨማሪ በታሪካዊ ነገሮችም ብዙ አስተያየት ትሰጣለህ። ብዙ ያነበብካቸው መጽሐፎች አሉ። አሁን በቅርቡ የጻፍከው መጽሐፍ አለ። ከዛ አንጻር መቼ ነው ታሪካዊ አመጣጡ ምንድን ነው? እነዚህ አሁን ያልካቸው የራሳቸውን ማንነት በአማራው ጥላቻ ላይ መገንባት የሚፈልጉ ቡድኖች መቼ ተፈጠሩ? አማራ አሁን ያለው አማራ target የሚደረግበትና አማራ የሚጠፋበት ነው አሁን ያለው ደረጃ። ከዚህ ከመሆኑ ምንጩ ምንድን ነው? አነሳሱ ከየት ነው?
እሺ፣ ጥሩ ጥያቄ ነው። በጣም አመሰግናለሁ። አሁን እዚህ ላይ በጥሞና ልናየው የሚገባን ነገር አለ። በተለያዩ ጊዜዎች የተደረጉና የመጡ ነገሮች አሉ፣ ታሪካዊ ነገሮች። የሁሉም አንድ አይነት ምንጭ የለውም። አሁን ለምሳሌ ከትግሬ ብሔረሰብ ውስጥ እንዲህ አይነት ጥላቻ ያላቸው ቡድኖች influential የሆኑ ተጽዕኖ የሚያሳድሩ ማለት ነው። በትግሬ ማህበረሰብ ውስጥ ተጽዕኖ ያሳድራሉ እና እነዚህ ቡድኖች ድምጻቸው በልጠው ማለት ነው። አሁን እነዚህ ቡድኖች የጥላቻቸው ምንጭ እና ለምሳሌ የሌላ ብሔረሰቦች ለምሳሌ የኦሮሞ ብሔረሰብ ውስጥ ያሉ አማራን የሚጠሉ ቡድኖች ያላቸው ጥላቻ ምንጩ እና ጊዜውም የተለያየ ነው። ግን
ይቅርታ፣ እንዲጠቅመን ከፋፍለን መሄድ እንችል ይሆን?
እንችላለን።
ለምሳሌ አንተ እንዳልከው ሁሉም ብሔረሰብ የታሪክ ሂደት ውስጥ የነበረ አይደለም። በኋላም ታሪኩ የሚጀምር አለ። ቀደምትም ደግሞ ያደረግነው ነገር አለ። መከፋፈል ከቻልን ምናልባት ከጥንት እስከ 12ኛው ክፍለ ዘመን ባለ ጊዜ ውስጥ በነበረው በተለይ በዛ ጊዜ የነበረች ኢትዮጵያ ገና በነበረችበት ባህር አልፈው በሚያስተዳድሩበት ጊዜ የነበረው በብሔሮች መካከል የነበረው ግንኙነት ምንድን ነው? አማራው የሚጠሉ ቡድን ነበረ። በዛ ጊዜ አማራ የመጥላት አዝማሚያ ያላቸው ኃይሎች ነበሩ፣ ቡድኖች ነበሩ። እንዲህ አይነት እንቅስቃሴዎች ተደርገዋል።
እሺ፣ በጣም ቆንጆ ጥያቄ ነው። እንግዲህ አሁን ለምሳሌ በጥንታዊ ብሔረሰቦችን ስናይ አማራንና አሁን ለምሳሌ ትግሬን ብንወስድ የአማራና የትግሬ ግንኙነት በጣም ወደኋላ ስንሄድ ጥንት የሚጀምር ነው ከአማራና ኦሮሞ ይልቅ።
እና ይሄ ደግሞ በምናየዋለን እንዲህ አይነት መጀመሪያ በቅድም እንደጠቀስኩት በተቃርኖ የጀመረ በመጻረር በማንነታዊ አስተሳሰብ የጋራ አስተሳሰብ መቃረን የጀመረ ነገር አለ። ይሄ ደግሞ በመካከለኛው ዘመን የዛሬ 1000 ዓመት ገደማ ጀምሮ የመጣ ነገር አለ። ይሄ ደግሞ ከምን ጋር ይያያዛል?
በ10ኛው 11ኛው ክፍለ ዘመን
ክፍለ ዘመን ጀምሮ አሁን 10ኛው 11ኛው ክፍለ ዘመን ጀምሮ። አሁን ይሄ እንዴት መጣ ስንል ከአክሱም መንግስት መውደቅ ዘመን አካባቢ ጀምሮ የመጣ ነገር ነው። የአክሱም መንግስት አሁን ብዙዎች የሚያሳስቱት አንድ ነገር አለ። የአክሱም መንግስት የአክሱም ከተማ ማለት አይደለም። የአክሱም ከተማ ትግራይ ውስጥ ዛሬ ትግራይ ክልል የሚባለው ውስጥ ያለ ከተማ ነው። የአክሱም መንግስት ግን ደቡብ ሸዋን ሙሉ ሸዋን የሚያጠቃልል፣ ሰሜን ደግሞ እስከ ሱዳን ድረስ የሚሄድና እስከ የመን ድረስ ሁሉ የሚሄድ ሰፊ
ከመሄድ አልፎ የንግድ ከፍተኛ የንግድ መሳለጥ የነበረበት በዛ መስመር የነበረበት
ትክክል። አሁን ይሄ empire የሚባለው መንግስት፣ ግዛት የምንለው ደግሞ state የሚባለው ነው።
Okay
ስለዚህ አሁን በዚህ ጊዜ ውስጥ እንግዲህ የዛሬ 1500 ዓመት ወደኋላ ብንሄድ ሸዋ ላይ አማራ ምድር የአክሱም ነገስታት የሚነግሱበት ሁኔታ ይታያል። ለምሳሌ መናገሻ ተራራ ላይ የሚነግስ ንጉስ እንደነበር በምንጭ መጥቀስ የስርግው ሀብለ ስላሴን መጥቀስ እንችላለን።
okay።
አሁን ይህንን ስናይ እናያለን እዛ ጋር የነበረ ጥንታዊ ማንነት አለ። ይሄ ጥንታዊ ማንነት ዛሬ አጋዚያን የምንለው ማንነት፣ አጋዚያን ማለት ግዕዝ የሚናገር ብሔር ማለት ነው። እና ይሄ ብሔር ደግሞ ጥንታዊ ብሔር ለአማራ የዘር አባቱ ነው፣ ግዕዝ የሚናገር ብሔር። አሁን ምን አይነት ነገር መጣ? ከዛ የአክሱም መንግስት ሲወድቅ እነዚህ ብሔረሰባዊ ማንነት develop አደረገ። አሁን ለምሳሌ የትግሬ ማንነት በዛን ጊዜ ዛሬ 1500 ዓመት 1600 ዓመት የነበረ ማንነት አይደለም። የዛሬ 1500 ዓመት እዛ አካባቢ የነበረ ነገር ምንድነው? ግዕዝ የሚናገር ብሔር አለ። ግዕዝ ልሳን የሚናገር ብሔር አለ። የአክሱም ብሔር ዘር የሆነ ብሔር አለ። ግን ትግርኛ የዛሬ 1500 ዓመት የነበረ ቋንቋ አይደለም። ትግርኛ ከአክሱም መውደቅ የአክሱም መንግስት መውደቅ ጀምሮ develop ያደረገ የመጣ ቋንቋ ነው በቦታው ላይ በዛ ቦታ ላይ እና ብዙ ነገሮችን ያካትታል።
በኋላ
አሁን ለምሳሌ በዛን ዘመን አካባቢ ቤጃ የሚባል ይሄ ኩሽቲክ ማህበረሰብ እየተስፋፋ አክሱም ላይ መጥቷል። ብዙ ነገሮች አሉ፣ influence ኦች አሉ፣ ተጽዕኖዎች አሉ። እና ምንድነው ልል የፈለግኩት ይሄ ማንነት develop ሲያደርግ ከዚህ ማንነት ጋር መቃረኖች እየተፈጠሩ ነው።
ተፈጠሩ። ቋንቋው የተፈጠረ ሲሄድ መቃረኑ
የተፈጠረ የራሱ ማንነት ንዑስ ብሔራዊ ማንነት develop እያደረገ ሄደ። አሁን ከዚህ ጋር የአክሱም መንግስት በፈረሰ ጊዜ የበላይ ስልጣን ይዘው የነበሩ አገው ነገስታት ነበሩ፣ ዛጎ የሚባሉ።
የዛጉዌ ስርወ መንግስት
የዛጎ ስርወ መንግስት መካከል ላይ ሆኖ በአማራና በትግሬ መካከል mediate የሚያደርግ ወይም መሀል ላይ የነበር መንግስት ግዛት ነበር። አሁን በዛን ዘመን ማለት ነው፣ በዚህ በመካከለኛው ዘመን እስከ 1263 ዓመተ ምህረት ጊዜ ጀምሮ እንደዚህ ሆኖ ቀጥሎ 1363 ላይ አንድ ትልቅ ነገር ተፈጠረ። ይኩኖ አምላክ የሚባል የአማራ ልዑል ስልጣን ያዘ። አሁን እሱ ስልጣን ሲይዝ ይሄ ትልቅ እንትን የሆነበት ምክንያት ምንድነው? Major የሆኑ በጣም ታላላቅ የሆኑ ነገሮችን አደረገ። ምን አደረገ? አማርኛን የኢትዮጵያ መንግስት ልሳን ዋና ቋንቋ የ court language አደረገ። ይሄ ጅማሬው ትንሽ ከዛም በፊት የነበር ነው የሚል እይታ አለ። ግን ይሄ በዋናነት የምናውቀው። አሁን ይሄ ሲፈጠር ይሄን ተቃርኖ ያመጹ ትግሬዎች ነበሩ። አየህ፣ ከዚህ ነው የሚጀምረው መቃረን። ተቃረኑ። ለምን? የእነሱን ማንነት እንትን አይልም ብለው ይሄን አዎ ስላልሆኑ ይሄ ደግሞ የአክሱም መንግስት ነገስታት ልጅ ነኝ የሚል አማራ፣ የአክሱም መንግስት የመጨረሻው ንጉስ የድልነአድ የዛ ዘር ነኝ የሚል መጥቶ ስልጣን ሲይዝ ውሸቱን ነው አይደለም፣ አማርኛ የሚናገር ውሸቱን ነው አይደለም፣ ይሄ የተሳሳተ አመጣጡ አጭበርባሪ ነው በሚል ይሄ አሁን የመጀመሪያው ተቃርኖ ይሄ ነው።
አማርኛ ተናጋሪዎች ስላልሆኑ okay
እሱ ላይ አምፀው ነው። ከዛ በኋላ ላሳጥራታለሁ እያደገ ሄዶ አምደ ጽዮን ላይ ደረሰ። አምደ ጽዮን ላይ ሲደርስ የአምደ ጽዮን እንግዲህ እነዚህ ነገስታት ዋና ከተማቸው የነበረው ሸዋ ላይ ተጉለት ላይ ነበር።
ከአክሱም ከተማ ወደ ታች ወደ ሸዋ ዞሯል። እንግዲህ
እሱ ምክንያት ሌላ ቀን እንጠቅሰዋለን።
እሱን ሌላ ቀን ጠቅሰዋል። አሁን ምንድነው በዚህ ምክንያት አሁንም ቀጠለ። አንድ አቃቤ ጸንጸን የሚባል የትግሬ መስፍን አምደ ጽዮንን challenge አደርጋለሁ፣ እቃረናለሁ ብሎ ተነሳ። ምን አለ? አምደ ጽዮን የውሸት የአማራ የውሸተኛው ዘር ነው፣ እኛንን እውነተኞቹ የዛሬ 700 ዓመት ማለት ነው። ትክክለኛው ዘር እኛንን፣ መንገስ የነበረብን እኛንን። ስለዚህ ትግራይ ያ እሺ
እዚች ጋር አቋርጥህ እና የሚመሳሰል ነገር አለው ከአሁኑ ጋር ታሪክን የመገልበጥ ያልሆነ እኔ ማለት እዛ ጊዜም ነበረ ማለት ነው። አሁን የምናደርጋቸው ነገሮች ነበር፣ አሁን የምናያቸው ነገሮች አሉ። አልፈው ተርፈው ላሊበላ የኛ ነው፣ ራስ ደጀን ተራራ የሚገኘው ትግራይ ክልል ነው እስከ ማለት ላይ ደርሶ ነበረ እና በርካታ ታሪኮችን እንደገና የመጻፍ አዝማሚያ አለ አሁን አለ ማለት ነበር ማለት ነው። አሁን ያልከው ንጉስ
እንዴት ማለት ይሄ
አሁን ያልከው ነበረ ትክክለኛ የአማራ ዘር እኛ ነን ብሎ ተነስቷል ብለኸኛል።
የአማራ ሳይሆን የአክሱም ማለትም የእሱ እንትን ነጥብ ምን ነበረ?
የአክሱም የአማራ ነበር የአክሱም ዘር እኛ ነን ብሎ
የአማራው ሀረግ ሳይሆን የኛ ሀረግ ነው ትክክለኛው ብሎ ነው ያመፀው። የዚህ አቃቤ ጸንጸን የሚባለው የሰሜን የእንትኑ የትግሬው።
Okay የትግሬ
አሁን እሱ ሲያምጽ አሳመፀ፣ ሽብር አስነሳ።
አስነሳ።
ሽብር ያስነሳው አምደ ጽዮን ላይ፣ አምደ ጽዮን ተጉለት ነው። ስለዚህ አምደ ጽዮን ይሄን ሽብር ከዛም ሽብር ማስነስቶ ትግሬን ገነጥላለሁ፣ ትግሬን ገንጥዬ የራሴን መንግስት የራሳችን አክሱም መንግስት መሰርታለን
እቺ ማስረጃ መጥቀስ ትችላለህ። ምክንያቱም ይሄ በጣም ለምሳሌ አንዳንድ ሰው አሁንም ድረስ በተለይ የኛ ወገን የሆነው አማራ የትግራይ መገንጠል አሁንም እውነት የማይመስለው እንደዚህ አይነት ተነስተው አጀንዳ አላቸው ብሎ የሚያስብም አለ እና እንደውም መረጃ መጥቀስ ብንችል ለማንበብ ጥሩ ይሆናል።
እንችላለን። አዎ እኔ አሁን አዲስ የጻፍኩት መጽሐፍ አለ። እዛ ላይ ይሄንን ነገር ጠቅሼ መረጃውን ጠቅሻለሁ። The Glorious Victories of አምደ ጽዮን የሚባል ስለ አምደ ጽዮን የተጻፈ በጣም ትንትን ያለ ሳይንሳዊ የታሪክ ጽሁፍ አለ። ብራና መጽሐፍት ላይ ያሉ ነገሮች አይቶ ማለት ነው። እና እነዚህ ዜና መዋዕሎች ላይ ምኖች ላይ ያሉ ነገሮች ናቸው። እና በትኩረት ይሄንን ገጹንና title ኡን ምኑን በመጥቀስ የምናየው እና እንደዚህ ተደርጓል።
Okay ምና ይሆናል
አሁን በዚህ አማካኝነት በኋላ ከአምደ ጽዮን ጋር ጦርነት ገጥሟል ምናምን። አሁን ይህን ስናይ ከዛ ጀምሮ እያደገ የመጣ ነው። በ14ኛው 15ኛው ክፍለ ዘመን በአጼ ዘርዓ ያዕቆብ ዘመን ትግራዮች እኛ በቃ ራሳችን የቻልን መንግስት እንሆናለን ብለው ዘርዓ ያዕቆብ ትግራይ ድረስ ሄዶ እየዞረ አማራና ትግራይ አንድ ነን እያለ አስተምሯቸዋል። ዘርዓ ያዕቆብ ራሳችን በቃ ራሳችን ችለን እንወጣለን ብለው ማለት ነው፣ እንገነጠላለን። አሁን ከዛ በኋላ እንደገና በአንዳንድ የጦርነት የወረራ ጊዜ እንትኖች ላይ ሁኔታዎች ላይ የውጭ ኃይሎች ለምሳሌ የኦቶማን ወይም የፋርስ ኃይሎች ኢትዮጵያን ለመውረር በሞከሩ ጊዜ ማለትም በሰሜን በኩል በዛሬ ኤርትራ በኩል ሲመጡ ከነሱ ጋር ከአማራ ስልጣን እንትን ለማለት ለመንጠቅ ከውጫዊ ኃይሎች ጋር ለማበር ነው የመተባበር ሁኔታ የሚታይበትም ነበር።
አብረው
በኋላ ላይ ደግሞ በአፄ ዮሐንስ ከእንግሊዞች ጋር እንግሊዞች አፄ ቴዎድሮስን እንትን ሲሉ ብቻ
ወደ እሱ እንመጣበታለን። ስለዚህ 14ኛው አካባቢ ደርሰሃል። ዘርዓ ያዕቆብም አስተምረዋል አንድነት ዘራችን የሚል ነበረ። በዛ ጊዜ የነበረው ግን ይኸው የራሳችን መንግስት የራሳችን ሀገር እንመሰርታለን የሚለው አባባላቸው ከምን የመነሳ ነው? ከስልጣን ጥም ነው ወይስ አንተ ቅድም እንዳልከው የተለየ ቋንቋ ለምሳሌ አማርኛ ልሳነ ንጉስ ሆነ የፍርድ ቤት ቋንቋ ሆነ የችሎት ቋንቋ ሆኖ ነበረ። ከቅናት የመጣ ነው? ከበታችነት ስሜት የመጣ ነው ወይስ ከስልጣን ጥም የመጣ ነው? በአንተ አመለካከትና
እሺ፣ በእኔ አመለካከት አንዱ ብቻውን አይደለም፣ ብዙ ነገሮች ናቸው። በተለያዩ ጊዜዎች የተለያዩ ቅሬታዎች፣ የተለያዩ ቂሞች፣ የተለያዩ ጥላቻዎች ሆነው የፈጠሯቸው ነገሮች አሉ። እንግዲህ አሁን ለምሳሌ የበታችነት ስሜት ያልከው ነገር አለ። የበታችነት ስሜት ሊሆን የሚችለው አማራ እንደኔ ግንዛቤ ብቻውን የገዛበት ወይም ደግሞ ብቻውን ስልጣን ብቻውን ይዞ ሌላውን ያገለለበት ሁኔታ አይደለም። አማራ በመሪነት የእንትን አቅሙ ስላለው የመንግስት ምስረታ፣ የህገ መንግስት መጽሐፍ፣ የጥንት የአክሱም ከአክሱም ጀምሮ ስርዓተ መንግስት፣ ፍትሐ ነገስት የተባለ የመጣውን ነገር ይዞ ያ አቅም ስላለው አድርጓል። ያ ማለት አንድ እዚህ ጋር ደግሞ በጥሞና ልናደምጠውና ልናስበው የሚገባን ነገር ምንድን ነው? በመካከለኛው ዘመን የዮዲት ጉዲት ዘመን የሚባለው ማለት በዛ ዘመን የአክሱም መንግስት እንትን ሲወድቅ ሲጠፋ የአክሱማውያን ራሳቸው እዛ የነበሩት relocate አድርገዋል ወይም ከዛ ከነበሩበት ተነስተው
ሸሽተዋል።
ወደ አማራ ምድር የሸሹበት ሁኔታ አለ።
ወደ መሀል አማራ ምድር ሸሽተዋል።
ወደ መሀል central እንትኑ ላይ፣ መሀሉ ላይ ወደዛ የሸሹበት ሁኔታ እና በዚህ ምክንያት ንጉሳዊውም ይሄ ከፍተኛውም ሰሜን ላይ የነበረው የቤተ መንግስት እንትኖች ባላባቶችና ባለስልጣናት ወደዚህ ወደ አማራ specifically በሸዋ አካባቢ መጥተው እዛ እንደሰፈሩ
ሰፈሩ ታሪክ ያሳያል።
ይሄን ምንጭም መጥቀስ እንችላለን። የዩሪ ኮቢቻኖቭ የሚባል በዚህ አሁን archaeological ሳይንሳዊ ጥናት ያደረገ በዚህ ላይ አክሱም ድረስ ሄዶ ይሄን ይጠቅሳል።
ስለዚህ ምንጩ ከሶስቱ ነው የምትለው፣ ከጥላቻም፣ ከበታችነት ስሜትም፣ ከስልጣን ጥምም
እና ይሄን ያመጣሁበት ምክንያት አለ። ይሄን ነጥብ ያመጣሁበት ምክንያት ምንድን ነው? አማራ የዚህ የጥንታዊ መንግስት ይሄ የቤተ መንግስት ስርዓት አለው። ያ ስላለው naturally የመምራት እንትን የማለት መንግስት የማቋቋም ፍላጎት
ፍላጎትም አለው፣ ክህሎቱም አለው። በልምድ የተገኘ ክህሎት አለው።
አለው። ይሄ ስላለው ያን አድርጓል። ይሄን ሲያደርግ ግን ይሄ ጎሳዊ ማንነቱን የበላይ አድርጎ ሌሎቹን የረገጠበት ሁኔታ አይደለም ያለው። ኢትዮጵያ ኢትዮጵያ የሚለውን ቃል ራሱ ጠቀም ሁሉንም ያካተተና አንድ ሀገር ሆነ ኢትዮጵያዊነትና እኩልነት የሚለውን ጽንሰ ሀሳብ የበላይ አድርጎ ጎሳዊ ማንነቱን ወደኋላ የያዘ ማህበረሰብ። ስለዚህ በዚህ ምክንያት ሌላውን በድሏል ለምሳሌ ለማለት አከራካሪ ነው የሚሆነው። እንደኔ አስተሳሰብ አልበደለም።
ያ እዚህ ላይ ግን ምንድን ነው አሁን ለምሳሌ አሁን እያወራን ስለ ጥላቻ ስለሆነ ስለምንድን ነው እኛ የአክሱም መንግስትን በለው እዛ ጊዜ የሚሉ? ለምሳሌ በዘርዓ ያዕቆብ ጊዜ ለምንድን ነው እዛ የሚሉት? ምን አንሷቸው ነው? ምን ጎደለኝ ብለው ነው? አሁን ለምሳሌ አንተ እንዳልከው ተቃርኖ የመጀመሪያው ቅድም የተረዳሁት አማርኛ የልሳነ ንጉስ ሲሆን የችሎት ቋንቋ ሲሆን እነሱ ደግሞ አማርኛ ተናጋሪዎች ባለመሆናቸው ምክንያት ቅሬታ አድሮባቸዋል። በዛ ምክንያት መቃረን እና ከዛ በኋላ መቃወም ጀመሩ። እንግዲህ ቅድም እንዳልከው ተቃርኖ፣ ተቃውሞ ከዛ አልፎ ወደ ቂም በቀል እየሄደ መጥቷል ነው። በዛ ጊዜ በ14ኛው ክፍለ ዘመን ዘርዓ ያዕቆብ እየዞረ የአማራና የትግሬ ዘሩ አንድ ነው፣ አንድ አይነት ህዝቦች ነን እንዲል ያደረገው ምንድን ነው? በነዛ በኩል አይደለም። ምክንያቱም አንተ ሄደህ ሌላውን ሰው አንድ ነን የምትለው አይደለም ካለ ነው። አንድ ነን የሚል ሰው ድጋሚ አንድ ነን ልትለው አትችልም። እኔ እናንተ ወንድማማቾች ከሆንን ወንድሜ ልትለኝ አትችልም። ወንድማማቾች ነን ባይነኝ። ጠላቴ ከሆንክ ነው ወዳጅህ ነኝ ልትለኝ የምትችለው። ስለምንድን ነው እሱ ያስተማረው? ስለምን አማራና ትግሬ አንድ ነው ብሎ ማስተማር አስፈልገው?
አዎ ይሄ ነው። አሁን ምንድን ነው ይሄን ያደረገበት ምክንያት የእነሱ ዋነኛ ችግራቸው የነበረው እንግዲህ እኔ አሁን እንደኔ ግንዛቤ በዛን ዘመን አማራ የእኛን ማንነት ወሰደብን የሚል እንትን ነው፣ የተሳሳተ እይታ አላቸው።
Okay።
እና ያንን ማንነት ወስዶብናል፣ እኛ ከአማራ ስር ሆነን የአማራ ቋንቋ የበላይ ሆኖ የአማራ ማንነት የንጉሳዊ አገዛዝ መንግስት እንትን ሆኖ እኛ አንቀጥልም የሚል ቅሬታም አለ። እና ይሄ ቅሬታ ነገሮችን እንትን እንደኔ እይታ ካለማስተዋል እና እንዴት በል ቅን ካለመሆን የመጣ ያም አንዱ መሆኑ አይቀርም። ቋንቋ 80 ብሔረሰቦች ባሉበት ሀገር በ80 ቋንቋ መግባባት አይቻልም።
አንድ ልሳነ ንጉስ ያስፈልግሃል፣ የችሎት ቋንቋ ያስፈልግሃል።
ያስፈልጋል።
በዛ ጊዜው
ይሄ ሁሉ ስለሚያስፈልግ በዛን ሰዓት ተረካቢው አማራ ነው። ከዛ ከአክሱም የተረከበው በዛጉዌ መጥቶ ከዛጉዌ በኋላ በነበሩት ታሪካዊ እንትኖች ክስተቶች የነበረው አማራ ነው። ለምን እኛ አልሆንም? ለምን አማራ ሆነ? ለምን እኛ አልሆንም ነው።
እንረዳለን። የስልጣን ጥምም እንደነበረባቸው ያሳያል።
ነው። አዎ ይሄ ነው።
ቅድም የቅሬታው ምንጭም የበታችነት ስሜት እንደሆነ ያሳያል።
አዎ
ስለዚህ እነዚህ ናቸው በዛ ጊዜ የነበሩት። ከዛ በኋላ ደግሞ ተሻግረን እንምጣ እንግዲህ ወደ 15ኛው፣ 16ኛው፣ 17ኛው ስንመጣ ደግሞ አሁንም በእነዚህ ውስጥ የተለያዩ ታሪኮች ተፈጽመዋል። የተለያዩ በተለይ በአማራ፣ ምክንያቱም በአብዛኛው በእነዚህ ውስጥ የሚያሳዩት ታሪኮች በጣም ቅርርብ ያለው መስተጋብር የሚካሄደው በአማራውና በትግሬው ብሔር መካከል ነበረ። ለምሳሌ በኢትዮጵያ ፖለቲካም ውስጥ በዛ ጊዜ በነበረው ጋብቻ አንዱ መሰረታዊ ምክንያት ነው። አገር ለመምራትም ጠላትን ለመቀነስም ትጋባለህ። የትግሬ ልዑላን፣ የትግሬ መሳፍንት ከአማራዎቹ ጋር የተጋቡበት ነገር ነበረ። እንዲያውም በጎንደር ቤተ መንግስትም ተገኝተው መርዝ በመስጠት በማለቅም ገድለው የተፈጸመ ታሪክ አለ። ከድሮ ጥላቻ የመጣ ነው ወይስ ምንድን ነው? በዛ ጊዜ የነበረው ታሪክ exactly በዛ ጊዜ የነበረው እንዲህ አይነት የመገዳደል፣ የመተናነቁ፣ የጥላቻው መንስኤ ምንድን ነው?
እዚህ ጋር በጣም ውስብስብ እየሆነ የሚመጣበት ሁኔታ አለ። በተለይ ከ16ኛው ክፍለ ዘመን ወዲህ ማለት ነው ያለው ታሪክ ብዙ ነገሮችን የያዘ ነው። ብዙ ይሄ ምስቅልቅል እንትን ያለው ችግሮች የተፈጠሩት በመጀመሪያ አሁን ለምሳሌ የኦሮሞን ፍልሰት ማየት ይቻላል። የኦሮሞ ፍልሰት ጋር አብረው የተያያዙ ነገሮች አሉ። አሁን በዘመነ መሳፍንት፣ ዘመነ መሳፍንት ሊገባ ሲል ራስ ሚካኤል ስሁል የሚባሉ የትግራይ መስፍን ነበሩ አይደል? አሁን እሱን ስናይ እንግዲህ የታሪክ መጽሐፍት ላይ እኔ በጣም ታማኒነት ያላቸውን ታሪክ መጽሐፍት መርጬ ይሄ አርኪኦሎጂ እና ሳይንስ ላይ ተመስርተው የተጻፉ መጽሐፎች ላይ ያነበብኳቸውን ነገሮች፣ ያገናዘብኩትን ነገር፣ የተገነዘብኩትን ነገር ትንስል ሳነሳ ምንድን ነው የኦሮሞ ፍልሰት ታላቅ የሆነን እንትን ፈጥሯል። በዚህ በኢትዮጵያ መንግስት ግጭቶችን፣ ጦርነቶችን ፈጥሯል። እልቂት ፈጥሯል። አሁን ከሸዋ ወደ ጎንደር ዙፋን የዞረበት ምክንያት አንዱ ምክንያት የኦሮሞ ፍልሰት ነው። እነሱ ፈልሰው እዛ የማይደርሱበት አካባቢ ለማራቅ ነው ዙፋኑ እነሱ ካሉበት፣ እነሱ ከፈለሱ ከሚፈልሱበት አካባቢ ወደ ሰሜን ወደ ጎንደር ለማራቅ ነው። አንደኛው ምክንያት ያ ነው። እነዚህ ነገሮች በሚፈጠሩበት ሰዓት የተፈጠሩ በሰሜን በኩል የተፈጠሩ ነገሮች አሉ። አሁን ለምሳሌ ራስ ሚካኤል ስሁል ከነበረው በእሳቸው ዘመን ከነበረው ንጉሰ ነገስት በላይ ስልጣን የነበራቸው ሁኔታ ነው። በዛን ጊዜ የነበረው ንጉሰ ነገስት ልጅ ነበር፣ በጣም እድሜው በጣም ልጅ ስለነበር ኢዮአስ ይባላል።
Okay፣
እና ደግሞ የመጀመሪያውም የኦሮሞ ዘር ያለው ንጉስ ነው። ከአማራ እንትን መጥቶ ግን በእናቱ በኩል ኦሮሞነት ያለው ነው። ይሄ በ1700ዎቹ መጨረሻ
የሆነ
ቅርብ ማለት relatively ቅርብ ጊዜ ነው። አሁን ምንድነው ራስ ሚካኤል እሱን ያስገድሉታል ኢዮአስ
በጥላቻ ነው፣ በስልጣን ጥም ነው።
በተለያዩ ነገሮች ነው። ምንድነው ከኦሮሞዎች ጋር የነበረ ጦርነት ነበር። ከዛ ጦርነት በኋላ ቋራ ላይ የቋራ ህዝብ ከኦሮሞዎች ጋር ይጋጫል። በዛ ጦርነት ምክንያት እሳቸው ራስ ሚካኤል የሚባሉት ይጠራሉ። እዛ ይጠሩና ለማስታረቅ ተጠርተው ኦሮሞ ይፈጁታል። ያን በሚያደርጉ ሰዓት ተመልሰው ወደ ትግሬ ምድር ሄደው ከቤተ መንግስት የመጣ እንግዲህ ያለው ጽሁፍ ምንድነው እሳቸው ላይ ተኩሷል ግን ስቷቸዋል የሚል ነገር አለ። ይሄንን በዚህ ቂም ሄደው ኢዮአስ የሚባለውን ያስገድሉታል ንጉሠ ነገስቱ። በዚህ የተናደዱ የጎጃም አማራ እንትኖች ነገስታት መስፍኖች ከነበረው እዛ ጎጃም ላይ ከገባው ኦሮሞ ጋር ትብብር ይፈጥሩና ራስ ሚካኤልን ያስሯቸዋል
ነገስታት፣ መስፍኖች በዛ ጊዜ okay፣
እና ወደ ትግሬ እንዳይመልሱ ያደርጓቸዋል። እንደዚህ አይነት ነገሮች ስለተፈጠሩ ይሄ ቂም እንትን ብሏል።
አሰረው ትግሬ በመሆኑ በማንነታችን ተጠቃን አይነት ሀሳብ እንዲፈጥራባቸው ሆነ።
የሚል ሊፈጥር ይችላል። አዎ፣ የኦሮሞና አማራ ተባበረብን የሚል ነገር አሁን ለምሳሌ ራስ ሚካኤል ስሁል ጋር ሊመጣ ይችላል። አንደኛው ያ ነው። ከዛ በኋላ ደግሞ ወዲያውኑ ማለት ነው እሳቸው ራስ ሚካኤል ስሁል ያደረጉት አንድ ብልጠት አለ፣ የሰሩት ነገር አለ። ምንድነው? የአጼ በካፋ የአጼ ፋሲለደስ የልጅ ልጅ የልጅ ልጅ ልጅ ሶስተኛ ነው ዮሐንስ፣ ኢያሱ፣ ከዛ በካፋ። አሁን የእሱ ሁለተኛ ሚስት ምንትዋብ የምትባል እቴጌ ነበረች። የእሷን ልጆች የእሷን ልጅ ልጆች ለራሳቸው ራስ ሚካኤል ስሁል ማለት ለራሱም ለልጆቹ ማጋብቷል፣ ለልጁ ማጋብቷል።
የጋብቻ ፖለቲካው ጊዜ እንደ ዋና መስመር ይታይ ነበረ።
ያ ምክንያቱ ምንድነው? ንጉሳዊ ዘሩን ወደ ትግሬ ለማምጣት አየህ። እና እንደዛ አሁን አፄ ዮሐንስም ያንን ዘር ቆጥሮ ነው
በኋላ ንግስታውን ክሌም ያደረገው ይገባኛል የሚለው ዙፋኑን በዛ ምክንያት ነው ለእኔ ይገባል ያለው።
ሊነግስ የቻለው። በዛ በጎንደር በኩል።
ስለዚህ በ16ኛው የነበረው እንዲህ አይነት ነገር ነበረ። ከዛ በኋላ እንግዲህ የኦሮሞ መጣ። ምን ይመስል ነበረ? አሁን እንግዲህ የበዛ ነው። አሁን ኦሮሞም ኃይል አግኝቷል። ኃይል አግኝቶ የሚወረራቸው ቦታዎች ነበሩ። ዙፋኑን እስከ ማስለቀቅ ደርሶ ከሸዋ ወደ ጎንደር እንዲፈልሱ አድርገዋል። ምን አይነት መስተጋብር ነበረ በብሔሩ መካከል በአማራና በኦሮሞ፣ በአማራና በትግሬ፣ በትግሬና በኦሮሞ ምን አይነት ነበረ?
መጀመሪያ ላይ በጣም ግልጽ መሆን ያለበት ነገር ምንድን ነው? ኦሮሞ ሲፈልስ ይሄ እንግዲህ እኔ የምለው ሳይሆን በታሪክ መጽሐፍት ቅድም እንዳልኩት ሳይንሳዊ እና አርኪኦሎጂ ላይ ተመስርቶ የተጻፉ መጽሐፍት ላይ ጽፎ ያለ ነገር ነው። መጥቀስ እችላለሁ። ገጽ እና ርዕስ መጥቀስ እችላለሁ። ምንድነው? ኦሮሞ ሲፈልስ ሸዋ ላይ የነበረውን አማራ ይገፋዋል እና ሸዋ ላይ በዚህ ምክንያት በኦሮሞ መፍለስና መስፋፋት ላይ ተመስርቶ ሸዋ ራሱን ችሎ የራሱን ግዛት ፈጥሮ የነገሰ ንጉሶች የሚነግሱበት ጊዜ ተፈጥሮ ነበር በዚህ ምክንያት። እና በዚያን ጊዜ ነው የነ ንጉስ ሳህለ ስላሴ አባቶች አብዬ፣ ንጉስ አብዬ የሚባል፣ አምሀየስ የሚባሉ የነገሱት የዛኔ ነጋሲ ክርስቶስ የሚባሉ ከዛ የመጡ ናቸው። አሁን በዚህ ምክንያት እየተፈጠሩ የሄዱ ማህበራዊ ግንኙነቶች አሉ። ኦሮሞ ሲገባ የነበረውን ልክ በገባበት ጊዜ የነበረ ሌላ ነገር ነበር። የግራኝ አህመድ ወረራ ነበር።
ወረራ
ግራኝ አህመድ ደግሞ ዘሩ የሶማሌ ወይንም አደሬ እንደዚህ ነገር ነው እና ይዞት የመጣው ሰራዊት ደግሞ ቱርክና አረብና ሶማሌ እንደዚህ ነው። አሁን የእሱ ወረራ አዲስ በጣም ዘመናዊ የሆኑ መሳሪያዎችን የያዘ ነው። የቱርክ መንግስት፣ የኦቶማን መንግስት ለግራኝ መድፎች ይልክለት ነው። 9 መድፎች ከዛም በላይ 900 የሚያህሉ musketeer ይባላሉ። ይሄ በዛን ጊዜ ዘመናዊ ነበር ጠመንጃ። እሱን እንደዚህ እያደረገ ነበረ እንትን ያለው የኢትዮጵያን መንግስት የወረረው። አሁን በዚህ መዳከም ምክንያት እና ይሄ ሁሉ ሲወድም ኢትዮጵያ ውስጥ ይህ መንግስት የኢትዮጵያ መንግስት ሲዳከም የኦሮሞ ፍልሰት ያንን እንትን እድል ተጠቀመና ገፍቶ ገባ።
ተጠቀመ። ያን አጋጣሚ ተጠቀመና ገፉ።
ገብቶ ወረረው፣ መንግስቱ ወረረው። ያን በሚያደርግ ከቻለ የቻለውን ያህል ያገኘውን ቦታ ሁሉ እየገፋ ሄዷል። አሁን በዚህ ጊዜ ትብብር አሁን የአማራ በዛን ሰዓት እንግዲህ የትግሬና አማራ አንድ መንግስት ውስጥ ሆኖ ይኖራል። በዚህ ምክንያት ትብብር የተፈጠረበት ወይ ያልተፈጠረበት ሁኔታ አለ ወይ ብለን ማየት ነው ያለብን።
መልካም
እና እዛ ላይ ምንድነው አሁን በበካፋ አጼ በካፋ ዘመን የአጼ በካፋ ትኩረት የነበረው ሌሎች ውስጣዊ ግጭቶች ላይ ነበር እና ይህንን የኦሮሞ ፍልሰት ብዙም ለነገሩ ዘመኑንም ማሰብ አለበት። በዚያን ዘመን እንግዲህ ካሜራ የለም፣ ኢንተርኔት የለም፣ ስልክ የለም፣ ምንም አይነት ነገር የለም።
የመረጃ ልውውጡ የተሳለጠ አይደለም።
አዎ። ስለዚህ በእንትን ነው ማለት በዘመኑ በነበረው ነበር።
በነበረው የተሻለ መንገድ ሰው በመላክ እና በተለያዩ መንገዶች ያጣራሉ።
እንደዛ ነው የሚያጣሩት እና እስከ መሀል ሀገር ድረስ ገፍቶ ሊገባ የቻለው በዛን ዘመን ኦሮሞ
Okay፣
እና ሸዋ ብቻውን ተከላክሏል። አሁን ያ ከሆነ በኋላ ኦቶማኖች ደግሞ ይሄንኑ ተከትሎ ከላይ በሰሜን በኩል በትግሬ በኩል ተጽዕኖ መፍጠር ይሞክሩ ነበር እስከ ቴዎድሮስ ድረስ። አሁን አጼ ቴዎድሮስ ጋር ራሱ ስንመጣ አጼ ቴዎድሮስ ከኦቶማኖች ጋር እንትን ብሎ ነው፣ ኦቶማኖችን ተቃርኖ ከነሱ ጸረ ኦቶማን የሆነ ትብብር ለመፍጠር ነበር ለእንግሊዝ መንግስት ደብዳቤ ጽፎ ነበር። ግን እንግሊዝ መንግስት already መጀመሪያውኑ ከሱ አስቀድሞ ከዛ በፊት ከኦቶማን መንግስት ጋር ጸረ ሩሲያ የሆነ ስምምነት አድርገው ስለነበር ሊተባበሩ አልቻሉም።
ሊተባበሩ አልቻሉም።
ስለዚህ ያ የኦቶማን ጸረ
አሁን ደግሞ ይቅርታ አቋረጥኩ። አሁን እየነገርከኝ ያለኸው እንዲህ ከ14ኛው 15ኛው ላይ ከ16ኛው እና ወደዚህ ካለው የውጭ ኃይሎችን ተጽዕኖ እየፈጠሩ መጡ። የመጀመሪያው ለምሳሌ እንዳልከው በግራኝ አማካኝነት ኦቶማን ቱርኮች እንደዚህ አይነት ተጽዕኖ እየፈጠሩ መጥተዋል ነበር በኢትዮጵያ ፖለቲካ።
ትልቅ ተጽዕኖ ኦቶማን ቱርኮች ዘለዓለማዊ የኢትዮጵያ በተለይ የአማራ ጠላት ማለት ናቸው። በዚህ ማለት
እንዴት እንደዛ አለ? አስወረሩን በሚል ነው ወይስ እነሱም declare አድርገዋል አማራ የሚባለው
በተለያየ ጊዜ ማለትም በስም ጠርተው ሳይሆን እንግዲህ በመሪነት የነበረው አማራ ነው። ግን ቱርኮች ባገኙት አጋጣሚ ይህንን የአማራ ከመካከለኛው ዘመን ጀምሮ በአማራ ላይ ማዕከላዊ ፖለቲካዊ ማዕከሉ የነበረበትን መንግስት ማለት ለመደምሰስ በጣም ጥረት አድርገዋል። በተለያዩ ወቅቶች እስከ መጨረሻ የኦቶማን መንግስት ያንን አድርጓል። በልጅ ኢያሱ ነው፣ በኋላ ላይ ነው ከልጅ ኢያሱ ጋር ነው ስምምነት ሊፈጥሩ የሞከሩ።
ያደረጉት?
እሱ ሌላ ታሪክ አለው።
ስለዚህ እነሱ መምጣት የእነዚህ የኦቶማን ቱርክ ለግራኝ አህመድ ማገዝ፣ የተለያዩ መሳሪያዎችን መላክ በተለይ ማዕከላዊ መንግስቱ እንዲዳከምና በዛ ጊዜ የነበረ ሲስፋፋ የነበረው ኦሮሞ እንዲስፋፋ አድርጓል ነው። ግጭቶችም ተነስተዋል። የአማራ የሆኑ ቅርሶች ጠፍተዋል። አሁን እንደውም የጠፉ ቤተ መንግስት ሁሉ አለ። የአማራ የነበረው በሸዋ የነበሩ እንደዚህ ሆነዋል ነው።
ኧረ በጣም በጣም
ስለዚህ የነበረው መስተጋብር ለምሳሌ ከእንደዚህ አይነት ነገር ኦሮሞ ተጠቃሚ ነበረ። ምክንያቱም ይሄን ሲሆን ለመስፋት ሰጥቶታል for sure።
መሬት ይዟል እንጂ በጣም ትልቁ ነገር ምንድነው?
የመሬት ይዞታውም ጨምሯል።
መሬት ይዟል ማለት ከዚያን ዘመን በፊት አማራና ሌላ አሁን ለምሳሌ እንደ ጋፋት የሚባሉ ብሔረሰብ አሁን ጠፍተዋል። እንደዚህ አይነት ብሔረሰቦች የነበሩበትን መሬት ይዟል እና አማራ በዛ ሰዓት የኢትዮጵያ መንግስት በተዳከመበት ጊዜ ስለሆነ የገቡት አማራን ለመግፋትና ቦታውን ለማስለቀቅ ችሏል። ወደ ሰሜን በይበልጥ ለመግፋት እንዲሁም ለመቀላቀል እና
በትግራይ በኩል የነበረውስ ምንድን ነው?
በትግራይ
በትግራይና በአማራ የነበረው ግንኙነት ምንድን ነው?
እዛ ላይ የነበረው ግንኙነት የዘመነ መሳፍንት እንግዲህ ዘመነ መሳፍንትም ይሄን ተከትሎ የመጣ በዚህ ምክንያት የመጣ ስለሆነ ነገስታት እንደ አይቆዩም ነበር። ነግሰው ወዲያው ይወርዱ ነበር። ምንም አይቆዩም ነበር። በጣም የተከታተሉ ይነግሱ ነበር። አንደኛ ነው። ሁለተኛ እኚህ በራስ ሚካኤል ስሁልና እንደዛ ያሉ መሳፍንት የበላይ ስልጣናቸው የበላይ ሆኖ እነዚህ ነገስታት የመሾም የማውረድ የመሾም የማውረድ ሁኔታ ታይበት የነበረ ጊዜ ነው። ስለዚህ የግል ይሄ ልክ እንደ ክልል ዛሬ ክልል እንደምንለው ማለት ነው እንደዛ አይነት የራስ ግዛት ጥቅም ላይ ያተኮረ ነው እና ሀገራዊ ህብረ ብሔራዊ የሆነ ነገር ላይ
ማዕከላዊ መንግስቱ የደከመበት ሁሉም
ማዕከላዊ መንግስቱ ጎንደር ነው የነበረው የዛኔ እስከ በኋላ
ቴዎድሮስ እስኪያደርገው ድረስ።
እስከ አፄ ዮሐንስ ድረስ ትግራይ ነው የነበረው። ማለቴ ጎንደር፣ ይቅርታ ጎንደር ነው የነበረው። ከዛ ነው አፄ ዮሐንስ ያዙት። ከዛ ሸዋ ነው።
ስለዚህ በዛ የነበረው ቅሬታ ወደ ዘመነ መሳፍንት አመራ። ከዛ በኋላ እንዲያውም ብሶ የትግሬ መሳፍንትም የራሳቸውን ለማስተዳደር አማራውም ደግሞ እንዲህ አይነት
እንደውም ራስ ሚካኤል ስሁል ግዛቱን እስከ ላስታ ድረስ አስፍቶ ነው።
አጋጣሚ በመጠቀም
የትግሬ ገዢ ነው። የትግሬ ገዢ የትግሬ ንጉስ ማለት እኮ ነው ራስ ሚካኤል።
አዎ በዛ ጊዜ እሱ ነበረ።
ስለዚህ ብቻን አጋጣሚ ተጠቅሞ ግዛቱን እስከ ላስታ ድረስ ማስፋት ችሎ ነው፣ ቅኝ ገዝቶ ማለት ነው። እና ይሄን አጋጣሚ በመጠቀም የኢትዮጵያ ንጉሠ ነገሥት ከሱ እንትኑ ስልጣኑ ከዛ በልጦ ማለት ኃይሉ በዚህ በዘመነ መሳፍንት በዚህ በወረራ እና ጦርነት ምክንያት በፍልሰት።
ጥሩ። ከዚህ ጋር ማያያዝ ያለብን የኮሎኒያሊዝም የቅኝ ግዛትን የአውሮፓ ቅኝ ገዢዎች ወደ አፍሪካ መምጣት ጀምረው ነበረ። መግዛት የገዟቸው ሀገሮች ነበሩ፣ የያዟቸው ነበሩ። ኢትዮጵያ ተደጋጋሚ ይሄን ማዕከላዊ ጠንካራም ስለነበረ ተቃውመዋል፣ ያሰጡም ነበሩ። ለምሳሌ እነ አጼ ፋሲለደስ ክሎድ ፖሊሲ አውጀው የውጭ ሰዎችን አንፈልግም፣ በመካከላችን ብጥብጥ እያስነሱ ነው፣ በሃይማኖት ሰበብ እየመጡ አለመረጋጋት እንዲያውም ችግርም ተፈጥሮ ነበረ። በዚህ በኦርቶዶክስ እና በሌላ እምነት ተከታዮች መካከል ችግር ሊፈጠር ሆኗል። አስወጥተው በኋላ እንደዚህ ነበር። ለኢትዮጵያ ከዛ በኋላ ለረጅም ጊዜ አልተደፈረችም ነበረ። አልተደፈረችም፣ በኋላ አልተደፈረችም። ሚሽነሪዎችን ግን እንዳይመጡ ከልክላ ነበር። በዚህ የተነሳሳ የተለያዩ መንገዶች በተለይ አፍሪካን የመቀራመጥ ነበራቸው። እንደገና ቀይ ባህር ለመያዝ አውሮፓውያን ቀይ ባህር ለመያዝ በዛ ጊዜ አይነተኛ የንግድ መስመር ነበረ። አውሮፓና ሌላው አፍሪካና አውሮፓን የሚያገናኝበት መስመር ነበረ። ለመያዝ ፍላጎት ነበራቸው። በዛ ተነሳስተው ኢትዮጵያ ለመያዝ ፍላጎት ነበራቸው። በዚህ የተነሳሳ አማራ እንዲጠላ አድርገዋል የሚሉ ነገሮች አሉ። ከዛ በኋላ የመጡ ከአድዋ ጦርነት በፊት አሁን ከነገርከኝ ዘመን እስከ አድዋ ጦርነት ድረስ የተጻፉ መጽሐፍ ነበሩ። አማራውን በአማራ ጥላቻ የተመሰረተ አካሄድ ኢትዮጵያ የምትባለውን ሀገር ቅኝ ለመግዛት እንደሚያስችላቸው የሚያትቱ ነገሮች ነበሩ። አንተ በዚህ ላይ ያለ ነገር ምንድን ነው?
የ colonialist ኦች
አዎ፣ colonialist ኦች effect ምንድን ነው? ምክንያቱም የውጭ ኃይሎች አሁን መጥተዋል፣ ቱርክ መጥተዋል። አሁን ደግሞ እነዚህ
የነበረን እነሱ የሚያደርጉት ቀላሉ ነገር ምንድን ነው? በጣም ፖለቲካዊ ስልታቸው ብዙ ስራ የሚጠይቅ አይደለም። በጣም ግን በጣም ትልቅ ጉዳት የሚያደርስ ነው። ምንድን ነው የሚያደርጉት? መጀመሪያ ያለውን ነገር ያጠናል። ማለት እነዚህ ብሔረሰቦች ግንኙነታቸው ምን ይመስላል? የሚጣሉበት ነገር አለ ወይ? የማይስማሙበት ነገር አለ ወይ? ቅሬታዎች፣ ጥላቻዎች፣ ቂሞች አሉ። ያንን ማጉላት እነሱ ስራቸው ምንድን ነው? ያንን ካጠኑ በኋላ ለምሳሌ ትግሬና አማራ ለምሳሌ ያላቸው ነገር እንደ ሁለት ብሔረሰቦች ግንኙነታቸው ይመስላል፣ ምን አይነት ደካማ ጎናቸው የሁለቱም ምንድን ነው? የሚያጣላቸው የሚያገዳድላቸው ነገር ምን ሊሆን ይችላል? ያንን ያጠናሉ። ያንን ካጠኑ በኋላ ስራቸው ምንድን ነው? አንዱ ጋር ሄዶ ቱስ ማለት ነው። ሄዶ በዛ ጊዜ ምንድን ነው ጣሊያኖች የትግሬን እንትን መስፍኖች አማራ ጠላትህ ነው የሚል፣ አማራ ሁልጊዜም ጠላትህ ነው፣ በፊትም ስልጣን የቀማህ ጠላትህ ነው የሚል እንትን አሳድረዋል አስተሳሰብ።
ይሄ ምን ተፈጠረ በዛ ጊዜ? Exactly
አጭሩ ነገር ያ ነው።
ተቀበሉ ነበሩ። ይሄንን ተቀበለው እውነት ነው ብለው በእውነት ነው የአማራ ነገስታት ስልጣናችን ቀምተዋል፣ በማንነታችን ወይ በብሔራችን ላይ ጥቃት እያደረሱ ነው ብለው የሚያስቡ የትግራይ መስፍን ነበሩ። በዛ ጊዜ መሳፍንት ነበሩ።
አሁን ለምሳሌ ከአጼ ምኒልክ ጋር ስናይ በዛን ጊዜ የአጼ ዮሐንስ ልጅ እሱ ላይ እና እዛ አካባቢ የነበሩ መስፍኖች ላይ የዛ አካባቢ ባላባቶች ጋር እንዲህ አይነት አስተሳሰብ እንዲህ አይነት ጥላቻ ለማሳደር ሞክረው ሰርቶላቸዋል ብዬ አስባለሁ። ከምኒልክ ጋር ከአጼ ምኒልክ ጋር እና ከሸዋ አሁን ለምሳሌ የሸዋ አማራ ብለው የሚጠሉት በጣም ምክንያቱም ምንድነው እዚህ ሸዋ ላይ የነበረው በጣም ከድሮ ጀምሮ የነበረ ነገር አለ። ሁሉም ነው እንግዲህ ሸዋን የማነሳበት ምክንያት ምንድነው? ከይኩኖ አምላክ ጀምሮ ይኩኖ አምላክ ዋና ከተማና የመካከለኛው ዘመን አማራ ነገስታት የኢትዮጵያ አማራ ነገስታት ዋና ከተማዎች የነበሩት እዛ ነው፣ ሸዋ ምድር ላይ ነበር። ተጉለት፣ አንኮበር ምናምን የሚባሉት ቦታ ላይ ሌላ ስም የያዙም ነበር፣ እንደ በራር ለምሳሌ እነዚህ ቦታዎች ላይ ነው። ከዛም በኋላ ከጎንደር ከሄደም በኋላ ቆይቶ አሁን በሚኒሊክ ወደ ሸዋ ሲመጣ ያ ነገር ያ ቅሬታ አለ። ሸዋ ላይ ሸዋ ነው ይሄን የያዘው አይነት አስተሳሰብ አለ እና በዚህ ምክንያት እሳቸው ይሄ ማን አጼ ምኒልክ ማለት ይህ እንዳይኖር ብዙ ነገር ለማድረግ ጥረዋል። አሁን ለምሳሌ ከመሀል ሀገር ከሸዋ ተነስተው ትግሬ ምድር ድረስ ሄደው ከትግሬ ሰራዊት ጋር ሆነው ጣሊያንን ለመውጋት ሙከራ አድርገዋል።
ሙከራ አድርገዋል።
ለምሳሌ
መልካም። ከዚህ ጋር ተያይዞ አሁን እንግዲህ ወደ አድዋ ጦርነት እየመጣ ከዛ በኋላ በአንጻራዊ መልኩ ሀገራዊ መተባበር ታይቶ ጣሊያን ድል ነስተናል። ጣሊያኖች ግን ከዛ በፊት ብዙ የፕሮፓጋንዳ ስራ ይሰሩ ነበረ። ስለዚህ አንተ እንዳልከውም ደካማ ጎን ፈልገው የትግራይን ልጆች ከእነሱ ውስጥ የነበሩ scholar ኦችን ወስዶ አሰልጥነው ነበረ። እንዲያውም አንድ ጊዜ በአንድ የታሪክ አጋጣሚ ሁለት ሰዎችን ጣሊያን አገር ወስዶ የማስተማር እድል አግኝተው ነበረ። አንዱ ፍስሐ ጊዮርጊስ ይባላል፣ ደብተራ ፍስሐ ጊዮርጊስ ይባላል። ሌላው አንድ ዘካርያስ የሚባል የሱ ጓደኛ ነበሩ። እነዚህ ሰዎች ከአድዋ ጦርነት በፊት ጣሊያኖች ወስደው በአማራ ጥላቻ ያሰለጠኗቸው ናቸው። በጣም የሚገርመው ከሁለቱ አንዱ ዘካርያስ፣ አንተም እንደምታውቀው እርግጠኛ ነኝ፣ የተማረው ፕሮፓጋንዳ ነበር። ያኛው በውጭ ግንኙነት በ foreign affairs ነበር የተማረው ተምሮ ነበረ። ከዚህም ተያይዞ ደብተራ ፍስሐ ጊዮርጊስ ነው የመጀመሪያው የአማራ ጥላቻ። እንግዲህ ቅድም የዘረዘርካቸው ነገሮች ነበሩ፣ ቅሬታዎች ነበሩ፣ ስልጣን ይገባኛል ነገሮች የስልጣን ደሞች ነበሩ፣ የበታችነት ስሜቶች ነበሩ። ይሄ ደግሞ አልፎ ደረጃው አልፎ ቅድም ካልኳቸው ደረጃዎች አልፎ እንዲመጣ ያደረገ ሰው ነው ይባላል። እንዲያውም አንድ እዛው ጣሊያን ሀገር ውስጥ ሆኖ በ1895 ተመልከት፣ የአድዋ ጦርነት 1896 ነው ከተሳሳትኩኝ አይደለም፣ በፈረንጆቹ አቆጣጠር ማለት ነው። በ1895 አንድ ጦብላሀታ የሚባል novel አሳትሞ ነበረ። የዚህ novel እንዲያውም ቅድም ስላነሳው ነው ወይም እዛው ግልጽ የምታደርገው ነው። የዚህ novel ወይም የዚህ መጣጥፍ አንኳሩ የምኒልክ ሰራዊት ነበረ። በኋላ ታሪክ ኢትዮጵያ ብሎ የምኒልክ ሰራዊት እንግዲህ ምኒልክ የመጣው ከአፄ ዮሐንስ በኋላ ነው። አፄ ዮሐንስ በቱርኮች ጋር ጦርነት አካሂደዋል። በዛ ጦርነት አንገታቸው ተቆርጦ ሞቱ። ይሄን ተከትሎ አፄ ምኒልክ ሀገር የማረጋጋት ስራ ሰርተው ነበረ። ወደ ትግራይ ሲዘምቱ ግን እንደ አዲስ ሀገር ሆነውባቸው ነበረ። የጻፈው በዚህ መጽሐፍ ላይ የሚኒልክ ሰራዊቶች ወደ ሀገራችን መጡ፣ የትግራይን ሕዝብ ይጸየፋሉ፣ የትግራይን ሕዝብ አንዳች ነገር የነሳቸው ይመስል ቋንቋውን እንኳን መስማት እስኪያንገሸግሻቸው ድረስ ይጸየፉታል ብሎ ጽፎ ነበረ። እንዲህ አይነት ነገሮች አንተ እንዴት እንደምታያቸው ምንድን ነው ያለው በዛ ጊዜ የነበረው በተለይ ከውጭ ኃይሎች የትግራይ scholar ኦችን ማሰልጠን እና የአማራ ጥላቻን በተግባራዊ መልኩ ከማስረጽ ጋር ተያይዞ የምትናገረው ነገር ነው።
አዎ፣ ይሄ እኮ ቀላሉ ነገር ምን መሰለህ፣ አሁን ያነሳው ነገር በጣም በአንድ ነገር ውስጥ ሊጠቃልል ይችላል። Divide and conquer የሚባለው ወይም ከፋፍሎ የመግዛት የሚባለው ስልት ነው፣ ፖለቲካዊ ስልት ነው። ይህ ተጽዕኖ ከአውሮፓውያን colonist ኦች የሚመጣ እንትን ነው። ህዝቡን ከፋፍሎ አጣልቶ የማገዳደል እና የመግዛት ስልት ነው። አሁን ምንድን ነው እነዚህ ሰዎች የሰለጠኑበት ምክንያት ይኸው ነው። የሰለጠኑት ይሄ ምንድን ነው የአእምሮ አጠባ ነው የሚባለው አይደል? በ brainwash መደረግ እንደዛ ነው የተደረጉት። ምንድን ነው ከጥንት እነሱ ያላስተዋሉት ምንድን ነው ማን ነው እውነት የኛ እንትናችን እስከዛሬ እስካሁን ድረስ ለስንት ሺህ ዘመናት በአንድ ሀገር ድንበር እንትን ውስጥ አንድ አይነት እንትኖች ይሄም ጥንታዊ የሆኑ እሴቶች ይሄ ለምሳሌ እንደ ይሄ በቤተክርስቲያን ዙሪያና ቋንቋ እንደ ግዕዝ ምናምን ያሉ እነዚህን ይዞ እነዚህ ናቸው እኛ የሚያቀራርበን ነገር አለ፣ እነዚህ ሰዎች ጠላቶቻችን ናቸው ማለት ይቻላል። ግን ይሄ ነገር አልሆነም። ያ ጥላቻ ያ ቂምና ያ ከበፊት ጀምሮ እያደገ የመጣ ከቅሬታ ወደ ቂም፣ ከቂም ቅድም እንዳልኩት ወደዚህ ወደ እስከ በቀል ድረስ እንበቀላቸዋለን እስከ ማለት ድረስ የደረሰው ማለት ነው። በእነዚህ የውጭ ቅኝ ገዢዎች አበረታችነት ዛሬ ላለንበት ሁኔታ እንድንበቃ አድርጓል ብዬ አስባለሁ። እነዚህ ሰዎች እነዚህ ቅኝ ገዢዎች ረጭተውት የሄዱት መርዝ አለ። ማለትም ምንድን ነው ባይሆኑም ባይኖሩም በቦታው ጦርነት ላይ ቢሸነፉም ረጭተውት የሄዱት መርዝ እስካሁን ድረስ የሰዎችን አሁን ለምሳሌ አማራ በዚህ እይታ ስታየው እውነት እውነት አማራን ለመጥላት እውነተኛ የሆኑ ምክንያት ትግሬዎች ሊኖራቸው አይገባም። እውነተኛ የሆነ ውስጣዊ የሆነ ምክንያት አማራን ለመጥላት አይገባም። እኔ እስከማውቀው ድረስ እኔ አንድ ግለሰብ ነኝ፣ አንድ ሰው ነኝ። በእኔ አእምሮ ይሄን አሁን ያወራናቸውን ሁሉ ይዤ ማለት እስከማውቀው ድረስ የአማራ ህዝብ ከስር መሰረቱ የትግሬን ህዝብ አይጠላም። የትግሬን ህዝብ ለማጥፋት ወይንም ለመጨቆን ያደረገው ነገር የለም። እንደ አንድ ሀገር መስርቶ እንደውም ለምንድን ነው ትግሬ ይገነጠላሉ ሲል አትገነጠል ዘርዓ ያዕቆብ ሀገራቸው ድረስ ሄዶ መሬታቸው ድረስ ሄዶ አንድ ነን እኛ የተለያየን አይደለም ብሎ የሚያስተምረው ለምንድን ነው? ጠልቷቸው ነው? ዘርዓ ያዕቆብ አማራ ጠልቷቸው ነው ሄዶ እዛ ድረስ አንድ ነን ብሎ የሚያስተምረው? አይጠላቸውም። ጠልቶ ማለት እንደ ብሔረሰብ ጠልቷቸው አያውቅም። አሁን በመጡ በግፎችና በተደረጉ ወንጀሎች በብዙ ነገር ምክንያት ተፈጠረ እና ይሄ ነው።
መልካም ተመልካቾቻችን፣ አሁን እየተያደረግን ያለነው የአማራ ጥላቻ ወይም chronic Amharaphobia መቼ ጀመረ፣ ታሪካዊ ዳራው ምንድነው የሚለውን ነው። ይሄን አጀንዳ ማንሳት ያስፈለገን አሁን ወቅታዊ ጉዳይ ስለሆነ አይደለም። ነገር ግን በዚህ ትውልድ ይህ የአማራዊ ትውልድ የሆኑትን ነገሮች በግንዛቤ በእውቀት የጠራ አመለካከት እንዲኖረው ያስችላል በሚል ነው። በየቀን ተቀን ውሏችንም የህወሓት ፖለቲካ የህወሓት ምንጭ ጸረ አማራነት ነው ወይ ደግሞ ጥላቻ ነው፣ ኦነግ አማራውን ይጠላል የሚሉት እነዚህ ነገሮች በእውቀት ላይ ተመስርተን መሄድ አለብን። ካልሆነ ለጠላቶቻችን በር እየከፈትን ነው። የምናውቀውን ነገር አጣርተን እንድናውቅ፣ ይሄ ደግሞ የትግላችንን ስልት እንዲሆን ነው። በእውቀት ላይ የታነጸ ትውልድ ልንፈጥር ይገባል። ሲጠየቅ የሚመልስ፣ ለሚታገልለት ዓላማ የበቃ እውቀት ያለው እንዲሆን ያስፈልጋል ከሚል ነው መነሻችን። ከዛ ነው አሁን የደረስነው። እንግዲህ ከአድዋ ጦርነት እስከ ቀዳማዊ ኃይለ ሥላሴ ውድቀት ባለው ጊዜ ውስጥ ነው። በዚህ ውስጥ በነ ደብተራ ፍስሐ አማካኝነት የአማራ ጥላቻ በገሃድ መጥቷል። አማራው የትግሬ ጠላት ነው ብለው አስበዋል፣ ጽፈዋል፣ አሳትመዋል፣ ጽፈዋል፣ ቀስቅሰዋል። ከዛ በኋላ እነሱን የሚከተሏቸውን ሰዎች ማምጣት ችለው ነበረ። ከዛ በኋላ እንግዲህ ቆይቶ ቀዳማዊ ወያኔ የሚባል ስርዓት በዚህ ውስጥ ያለው ምንድን ነው? እንዴት ሊሰርጽ ቻለ? አሁን አንተ እንዳልከው የታሪክ መዛግብት የሚያሳዩት የአማራ ሕዝብ መሰረታዊ ጥላቻ ለትግራይ አላሳየም። እንዲያውም እነ ዘርዓ ያዕቆብ ሄደው በእነሱ ሀገር የአማራና ትግሬ አንድ ሕዝብ ነን፣ ሊያጣላን የሚገባ ነገር ለማለት ሞክረዋል። በኋላም እንዲያውም የአድዋ ጦርነትን መጥቶ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ከተው ጥላቸው ማሸነፍ ችለው ነበረ። በዛ ግን ሊበገር አልቻለም። ጥላቸው የተስፋፋ ሄዷል። ምንድን ነው መሰረታዊ ችግሩ? ለምን ይስፋፋ ቻለ? ለምን አይቆምም? እንዲህ አይነት ነገሮች መልካም ነገሮች ሲፈጠሩ፣ የአድዋ ጦርነት ሲፈጠር አማራው በአማራ ያላቸው ነገሮች መሻሻል ያልቻለበት ምክንያት ምንድን ነው?
እሺ፣ አሁን ከአጼ ዮሐንስ ዘመን ጀምሮ የተፈጠሩ ነገሮች አሉ። ለምሳሌ ኤርትራ ምድረ ባህር ወይም ባህረ ምድር
ባህረ ነጋሽ።
ባህረ ነጋሽ ያው የሚነግሰውን የሚያመለክት ነው። ምንድነው በጣሊያኖች ተያዘ ህዝቡ። እንደውም በጣም በሚያሳዝን ሁኔታ በጣም በሚያስቀይም በአድዋ ጦርነት እንግዲህ ቅኝ ገዢዎች እንትናቸው ብልጠታቸው እስከዚህ ድረስ ነው። አሁን እኛ ጣሊያንን እንዳሸነፍን እናውቃለን። ግን ጣሊያኖች አብዛኛው የጣሊያን ሰራዊት ኤርትራዊ ነው የነበረው። 35,000 አብዛኛው ከ35,000 ጦር ሰራዊት አብዛኛው ኤርትራዊ ነው የነበረው። ስለዚህ ጣሊያንን ወክሎ ሲዋጋ የነበረው እሱ ነው ማለት ነው። እና ያሳዝናል። አሁን ምንድነው ከዛ በኋላ እነዚህ ቅኝ ገዢዎች እንዳልኩት ቅድም ይህንን የጥላቻ መርዝ ረጭተው ሄደው ያ ነገር በአንድ ጊዜ እንግዲህ ከዛ በኋላ ያለው ነገር ምንድነው globalization የሚባል ነገር አለ። ዓለም የነበረችበትን እንትን ለውጣለች፣
ዑደቱን የፖለቲካ የዓለም አጠቃላይ ተለዋውጦ ነበር።
በጣም ተለዋውጧል። ይሄ ምንድነው ዓለም አቀፋዊ ፖለቲካ ተለዋውጧል። መንግስታት በይበልጥ ትስስርና ግንኙነት ነበራቸው። በይበልጥ ተጽዕኖ ይደራረጉ ነበር እርስ በርስ።
በዚህ ምክንያት የተፈጠሩ ነገሮች አሉ። ሰሜን ላይ ኤርትራውያን የራሳቸውን ሌላ ማንነት ከዛን ጊዜ ጀምሮ ኢትዮጵያን ከወጉ፣ አድዋ ላይ ጣሊያን ሆነው ኢትዮጵያን ከወጉ በኋላ ማለት የራሳቸውን ማንነት ይዘው እንትን ብለዋል። Develop ወይም እያሳደጉ ሄደዋል። አሁን በዛ መካከል ዛሬ ትግራይ ክልል ውስጥ የነበረ እንትን ነበር። ከዚህ ከጣሊያኖች ጊዜ ጀምሮ እየባሰ የመጣ ጥላቻ ነበር። ያ ጥላቻ በይበልጥ ከአፄ ምኒልክ በኋላ በአፄ ኃይለ ሥላሴ ወደ አመፅ ተለወጠ። አድጎ ወደ አመፅ ሲለወጥ ኃይለ ሥላሴ ያንን ለዛ ምላሽ የሰጡበት መንገድ ጦርነታዊ መንገድ ነው። እንትን
ዲፕሎማሲ ወይ አይደለም፣
አይደለም፣ በጦርነታዊ መንገድ ነው። እነዚህ ይሄን አሁን ቅድም ቀዳማዊ ወያነ ያልከው እና ያንን በእንትን በተኩስ እና በከባድ መሳሪያ ለማጥፋት ማለት ነው። አመፀኞቹ፣ የትግራይን ህዝብ ሳይሆን አመፀኞቹን ለማጥፋት ጥረት አድርገው ነበር። ከዛን ጊዜ ጀምሮ ያ ሆነ፣ ያ ይሄ በከባድ መሳሪያ እንዲህ አይነት ነገር ተጀመረ የሚል በቃ ከዛ በኋላ ነው የለየለ። ከዛ በኋላ እንደ ኤርትራ ለምሳሌ ኤርትራም still አሁን ከዛ በኋላ ጣሊያኖች ከወጡ በኋላ ኤርትራ ኢትዮጵያ ውስጥ አለች። አፄ ኃይለ ሥላሴ ይዘዋታል። ምንድነው እንደውም እነሱን ለመንከባከብ በጣም ብዙ ጥረት አድርገዋል። እሳቸው በጣም ዋና ዋና ቦታዎችን፣ ስልጣኖችን ለኤርትራውያን ሰጥተው ጣሊያኖች ይዘዋቸው የነበሩትን ታላላቅ ኢትዮጵያ ውስጥ የነበሩ እንትኖች ቦታዎች ከጣሊያኖችን ኤርትራኖች እንዲተኩ አድርገው ነው። አሁን ያ ከሆነ በኋላ እንደ ሻዕቢያ አይነት እና ይሄ ጀብሃ የሚባለው አይነት ቡድኖች ተፈጥረዋል። በዚያም በኃይለ ሥላሴ ማለት ነው። በቃ ከዛ በኋላ ነው ነፃ አውጪ የሚባሉ ቡድኖች የተፈጠሩት። እነዚህ ነፃ አውጪ ደግሞ ራሳቸውን ነፃ የሚያወጡት ከአማራ።
ስለዚህ ግልጽ የሆነ የአማራ ጥላቻ ነበራቸው።
በቃ በዛን ሰዓት ያ ጥላቻ አድጎ በጣም ውስጥ እንትን ሰርጾ በጸረ አማራነት የራስ ማንነትን የማነጽ ወይም የመመስረት ራዕይ የመጣው
የአማራውን ከዛ ጊዜ
ማለትም በቃ እውን የሆነው እና በደንብ ተደራጅቶ ተደራጅቶ የተንቀሳቀሰው ከዛን ጊዜ ጀምሮ።
ጀምሮ እንግዲህ ከዛ ጊዜ በኋላ ምነው ህወሓትም ከዛ ጊዜ በኋላ ሌሎችን አስተባብሮ በተለይ ደግሞ የውጭ ኃይሎችም revolution ነበረ ስትራቴጂም ተከትሎ በዛ ምክንያትም እንግዲህ ቀንቶን መጥቷል። ከዛ በኋላ በግልጽ አማሮችን በፕሮግራሙም ጸረ አማራ፣ ጸረ አማራ ኢምፔሪያሊስት፣ ጸረ ፊውዳል በሚል አድርጎ እንደዚህ ሊያደርግ ችሏል። አሁን ይላል። ስለዚህ የጥላቻው መሰረት በአጠቃላይ ስናጠቃልለው ጥንታዊ ነው። ከ12ኛ ክፍለ ዘመን በፊትም የጠቀስካቸው ነገሮች ነበሩ። በ12ኛው እና በ16ኛው 17ኛው ጊዜ ውስጥም በነ አፄ አምደ ጽዮን ጊዜ የተፈጠሩ ችግሮች ነበሩ። በዚህ ማያይዘን የአፄ ዘርዓ ያዕቆብን ትምህርትም አይተናል። በአጠቃላይ አሁን ላለው ጊዜ ደርሰናል። ስለዚህ አሁን ስናጠቃልለው የትግሬ ወይ የፖለቲካ ማህበረሰብ ቅድም አንተ እንዳልከው active የሆነው የሚንቀሳቀሰው ለትግራይ ያስባለሁ የሚለው የአማራ የትግሬ ማህበረሰብ በአማራ ያለው ጥላቻ የቆየ ነው እያልን ያለ ነው። ምክንያቱም ይሄን አጀንዳውን ያነሳንበት ምክንያት ምንድን ነው? ጥላቻ ምንድን ነው የሚለውን በግልጽ እንድናውቅ ከጅምሩ ማስረዳት እንድንችል አሁን እያደረግን ያለነው እንቅስቃሴ የህልና መሆኑ ከዚህ ጋር የሚያያዝ ነገር ነው። እንደ ማጠቃለያ የምታስተላልፈው ምን መልእክት አለ? በአጠቃላይ ስለ ጥላቻ ስለ ምንጮች አውርተናል። ያለውን ታሪክ ከቀድሞ አንስተን አይተናል፣ ለምን እንደሚጠሉ ምን መደረግ አለበት ላለ አሁን ላለው እንቅስቃሴ ቀጥሎ እንቅስቃሴ ለማድረግ ውጤታማ ስራ ለመስራት ምን መደረግ ስላለ ከታሪክ አንጻር?
እሺ፣ ጥሩ ጥያቄ ነው። ከታሪክ አንጻር ዋና ይሄ ብሔረሰብ፣ የአማራ ብሔረሰብ እንዲጎዳ ሊያደርገው የሚችለው ነገር ምንድን ነው? የራሱ ብሔረሰባዊ የሆኑ እሴቶች በሀገራዊ በሆነ ወይም ሁሉን ሌሎችን ሁሉ ብሔር ብሔረሰቦችን በያዘ መልኩ ከሚያይ ይልቅ ሌሎች ብሔር ብሔረሰቦች በኢትዮጵያዊነት ስሜት የራሳቸውን ማለት ከአማራ ጋር አለን ብሎ የሚያስቡት ማሰብ መብታቸውን ይችላሉ። ጥሩ ነው። እንደዛ መሆኑ እንዳውም ከአማራ ጋር የሚኖረውን ግንኙነት ጥሩ በሆነ መልክ እንትን ይለዋል፣ እንዲቀጥል ያደርገዋል።
ይጠቅመዋል።
ደግሞ ሁሌም የሚጠቅመው ምንድነው? ካሉ በዙሪያችን በአማራ ዙሪያ ያሉ ብሔር ብሔረሰቦች ጋር በተቻለ መጠን ማለት ነው ጥሩ ግንኙነት እንዲኖር ማድረግ በተቻለ መጠን። ይሄ መሆን ያለበት ምክንያት አለ ለሚባል ወደፊት አንድ ላይ አንድ አገር ሆኖ ባይቀጠል መቀጠል ባይኖር እንኳን ጉርብትና አለ። ማለትም እንትን የለም፣ ይሄ
ከእኔ ጋር አልገናኝም አልለያይም ብለህ መኖር አትችልም።
አትችልም። ስለዚህ መኖር አለብህ። ስለዚህ መዋደድ ካልቻልክ መከባበር መቻል አለብህ። አለበለዛ እስከ መጨረሻው ድረስ ደም መፋሰስ ነው። ያ ደግሞ ለአማራም መጥፋት ነው፣ ለሌላውም መጥፋት ነው፣ ለሁሉም መጥፋት ነው። ስለዚህ እንደዛ መሆን የለበትም። ስለዚህ ልል የምችለው ምንድነው፣ አማራ ግን እንደ አማራ የራሱ የሆኑ ነገሮች አንድ ማወቅ፣ ሁለት መላበስ፣ ሶስት መውደድ መቻል አለበት። ይህንን ካላደረገ አማራ የራስ ብሔረሰባዊ ማንነቱን መስዋዕት ያደርጋል ማለት ነው። ይህ ደግሞ በብዙ ሁኔታዎች ጉዳቱ ያመዝናል። አሁን በዚህ በህብረ ብሔራዊ ወይም ደግሞ በሀገራዊ ሴት አይን ካየነው የጋራ የሆነ ነገር ነው። የአማራ የራሱ የሆኑ ነገሮች አሉ። እነዛ ነገሮች ሁልጊዜ የኢትዮጵያ ናቸው ተብሎ ሌላውን ሁሉ መወከል አይችሉም። ሌሎች ብሔረሰቦች እኛን አይወክልም የማለት መብት ስላላቸው ማለት ነው። ሊሉ የሚችሉ ደግሞ የሚሉበት ብዙ ነገር አለ፣ ብዙ ነገር አለ። ስለዚህ መጀመሪያ ያን ከማለቱ በፊት አማራ የራሱ የሆኑ ነገሮች ማወቅ፣ ያንን አውቆ መላበስና ያንን ማሳደግ መቻል አለበት። ያንን ሲያደርግ በዙሪያ ያሉ ብሔር ብሔረሰቦች ያንን የሚፈልጉት ከሆነ እነሱም ይላበሱታል። ያንን የሚፈልጉት ከሆነ ከአማራ ጋር በዚያ አማካኝነት ግንኙነት እየፈጠሩ እያደጉ እየተስማሙ ይሄዳሉ። ምንም ችግር የለውም። ግን የአማራ የራሱ የሆነውን ነገር እኔ በአማራነት ከምቀጥል በኢትዮጵያዊነት ነው የሚለው ነገር ይሄ የራስ ማንነት የሚባለውን ነገር ማለት ነው ትኩረት እንዳይሰጠው ያደርጋል። እና ይሄ ደግሞ አሁን ባለንበት በገሃዱ ማለት ነው ባለንበት ፖለቲካዊና ወቅታዊ ጉዳይ ወቅታዊ ችግሮች አንጻር ግድ የሆነ እና መሆን ያለበት ነው ብዬ አስባለሁ።
አመሰግናለሁ ተድላ። እንግዲህ ተመልካቾቻችን ፕሮግራማችንን እያጠናቀቅን ነው። አሁን ያለንበት በአማራ ጥላቻ ላይ የተመሰረቱ ቡድኖችን እንቅስቃሴዎችን መመከትና መግታት አለብን። ለአማራነታችን መንቀሳቀስ አለብን እንላለን። እናመሰግናለን።
በጣም አመሰግናለሁ።